ሰላም እንዴት ናችሁ? እያላችሁ በሁሉ ነገር ሰላም ነው። አሽናን አሽና እንዴላችሁ ወንጀላችሁ አለ ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ሚዛናችን ይዘን መጣ ነው እንግዲህ የዱባይ የቴዲ አፍሮ ኮንሰርት በኋላ ውዝግቦች፣ ንትርኮች እንካ ሰላምታች በየማህበራዊ ሚዲያ ተጣጥፋል። እንግዲህ አንደኛው የንትርክ ምንጭ ለምንድነው ቴዲ አፍሮ ሀጫሉ ሁንዴሳ በሞተበት ዕለት እንደዚህ ያለ ኮንሰርት እያዘጋጀው ይሄ ጥላቻ ነው የሚል ሀሳብ አንስተዋል። እውነቱ ለመናገር እንግዲህ እንደዚህ አይነት ነገሮች የንትርክ ምንጭ መሆን የለባቸው። ምክንያቱም እንደምታውቁት የሀጫሉ ሁንዴሳ እልፈትን ተከትለው በየቦታው መታሰቢያውን የእሱ ሙዚቃዎች ይከፈታሉ፣ በየአቅጣጫ ይከፈታሉ። ስራዎቹ፣ ንግግሮቹ፣ ያቀረባቸው ብዙ ነገሮቹ በማቅረብ በዕለቱ ታስበው ይውላል። እንግዲህ በየቦታው የሃጫሉ ሙዚቃ ተከፍታል። አይ ያጫሉ ነው እንጂ የሚከፈቱት ቴዲ አፍሮ መዝፈንም ኮንሰርት ማቅረብም አይችልም። አንዱ ነገር ነው። እነ ጫላ ብልትማ፣ እነ ዮሳን ጌታሁን፣ እነ አንዱዓለም ጋሳ በየ night club ኡ ለምሳሌ ስራ ላይ ነው ያመሸቱ በዛን ጊዜም ከዛ በፊትም ከዛ በኋላም። ነገር ግን አይ እነሱ ከሆነ ይችላል ቴዲ አፍሮ ከሆነ አይችልም የሚል ከሆነ አንዱ ነገር ነው። ጥላሁን ገሰሰ ለመስቀል ነው ለፋሲካ ነው የሞተው። ነገር ግን ጥላሁን ገሰሰ የሞተበት ስለሆነ እኛ ፋሲካ በጉም አንበላም፣ ዘፈንም አንሰማም፣ ሙዚቃ ልትሆን አንችልም። በቃ ብዙ አርቲስቶች የበዓል ዕለት የሞቱ አሉ፣ ብዙ ዘፋኞች። ስለዚህ አይ እሱ የሞተበት ቀን ነው፣ ሙዚቃውንም ክፈተው፣ ሙዚቃውንም ዝጋው፣ ቴሌቪዥን ዝጋው፣ ሬዲዮንም ዝጋው፣ ኃጢአት ነው ውጉዝ ከመ አርያስ የሚባል አይነት አሰራሮች አይሰሩም። ምክንያቱም በዕለቱ መታሰቢያው ስለሆነ እንግዲህ በነገራችን ላይ ከ2 ቀን በኋላ ነው ራሱ ኮንሰርት የተደረገ ከ2 ቀን በኋላ። ነገር ግን ሰዎችን በዚህ ደረጃ ለመጠላላት፣ ለመጠላለፍ፣ ለመሰዳደብ የምንሄድበት ርቀት ትክክል አይደለም። ምክንያቱም ልጁ ያረፈበት ነው። Of course በኦሮሞ ትግል ከፍተኛ ዋጋ ከፍሏል። ለኦሮሞ ከታገለ ለኢትዮጵያ ትግል ከፍተኛ ታግሏል። ምክንያቱም ይህ ህዝብ ትልቅ ህዝብ ነው። በኢትዮጵያዊነቱ የማይደራደር ትልቅ ህዝብ ነው። ስለዚህ በዛ ቀን ግን በየቦታው የሃጫሉ ሁንዴሳ ዘፈኖች ተከፍቷል። ብዙ ስራዎችም ደግሞ ሲቀርቡ ነበር። Award ላይም ብዙ አርቲስቶች ቀርበው ዝግጅቶቻችን ሲያቀርቡ ነበር። አይ ቴዲ አፍሮ ከሆነ ነው መጥፎ የሚሆነው፣ እከሌ ሲያቀርበው መጥፎ አይደለም ከተባለ ሌላ ነገር ነው እና ትክክል አይደለም። ሰዎች በፈለጉበት መልኩ እንዲንቀሳቀሱ መፍቀድ አለብን። አይ ይሄን ያደረግከው ይሄን ስለምጠላኝ ነው። በዚህ 33 ዓመት አብዛኛው ከትግራይ የሚወጡ ዘፋኞች ከትግራይ በቀር ስለ ኢትዮጵያ አንድነት ዘፍነው አያውቁም። ስለ አማራ ጀግንነት፣ ስለ ኦሮሞ ጀግንነት፣ ስለ ኢትዮጵያዊነት ጀግንነት ዘፍነው አያውቁም። ብዙ የአማራ ዘፋኞች ትኩረት አድርገው የሚሰሩት በአማራ ጀግንነት ላይ ነው። ብዙ የኦሮሞ አርቲስቶች የሚሰሩት በኦሮሞ ጀግንነት በራስ ታሪኩ ላይ ነው። ይሄ መብታችን፣ ይህን ልናወግዝ፣ ልንነቅፍ፣ ልንሰድብ አንችልም። ሰዎች በሚያውቁት ባወቁት በተረዱት ደረጃ ይሰራል። ዳኛው ያለ ለምን ስለ ሶማሌ አልዘፈንኩም ወይም ለምን ስለ ኦሮሞ አልዘፈንኩም ብለው መሳደብም ማንቋሸሽም ማጥላላትም አይቻልም። ባወቀው በተረዳው ደረጃ እንዲሰራ እንፈቅድለታል። ሀጫሉ ሁንዴሳ እንደምታውቁት በአብዛኛው ስለ አማራ ጀግኖች ዘፍኖ አያውቅም አንድም ቀን ማለት ነው። ስለ ትግራይም እንደዚህ፣ ስለ ሶማሌ፣ ስለ አፋርም፣ ስለ ደቡብም እንደዚህ። በአብዛኛው የሚሰራው በኦሮምኛ ያደገበትን የተወለደበትን ማህበረሰብ የሚያሞግስ፣ የሚያደንቅ፣ የሚደግፍ ነው። ስለዚህ መብት ነው፣ መብት ነው። እንደዚህ ሁሉ ቴዲ አፍሮም የፈለገውን ማድነቅ፣ የፈለገውን መስራት፣ የፈለገውን እንደሚችል ማወቅ አለባቸው። ፍርደ ገምድል መሆን አትችልም። ቢሆን እንኳን እንደሚታወቀው ቴዲ አፍሮ በዚህ በኢትዮጵያ አንድነት የማይታማ ሰው፣ ሙስሊምና ክርስቲያንን፣ አማራና ኦሮሞን፣ ትግሬና አማራን ለማቆራረብ ብዙ የሰራ፣ ብዙ የደከመ፣ እንኳን ስለ ህዝብ ቀርተው ስለ ግለሰቦች፣ ስለነ ማንዴላ፣ ስለነ አፄ ኃይለሥላሴ፣ ስለነ ቦብ ማርሌ፣ ስለነ ቀነኒሳ በቀለ፣ ስለነ ኃይሌ ገብረስላሴ የዘፈነ ሰው ነው። ስለ ኢትዮጵያ ብሔራዊ ቡድን የዘፈነ ነው። ስለ ኢትዮጵያ ጀግና ሯጮች የዘፈነ ሰው ነው። ብዙዎቹ ለማቀራረብ ለማቆራረብ የሰራ ሰው ነው። በጣም በእውነቱ ኢትዮጵያ ውስጥ ካለ አርቲስቶች እሱን የሚያክለው የለም። ምንም ግልጽ ነገር ጋር ግን ትልልቅ አርቲስቶች እኮ እንዴት ለቴዲ አፍሮ ያላቸው ክብር ይታወቃል። ኢትዮጵያ ውስጥ አንቱ የተባለ አርቲስቶች ቴዲ አፍሮ ጋር እንደማይተካከሉ እራሳቸውም ያውቁታል። በየመድረኩ ያላቸውን ክብር ደግሞ ታውቁታላችሁ። ለምን? ስራው ከፍ ያለ ስለሆነ ነው። እና አንዳንድ ስራዎቹ ትግራይን አላስደሰትም፣ አንዳንድ ስራዎች አማራን አላስደሰትም፣ አንዳንድ ስራዎች ኦሮሞን አላስደሰትም። ይሄ ያለ ነው። የሃጫሉ ሁንዴሳ ዘፈን በሙሉ እኮ አማራን የሚያስደስቱ መሆኑ አይጠበቅባቸው። ብዙ የማያስደስት ስራዎች አሉ። ግን ያንን ምክንያት አድርጎ መንቀፍ መሳደብ ትክክል አይደለም። ልጁ ባወቀው ደረጃ ሰርቷል። ብዙ ኢትዮጵያውያኖች ደግሞ አድንቀውታል። ሃጫሉ ሁንዴሳን በየሰርጉ በየምርቃቱ ዘፈኑን የማይከፍቱ የማይጨፍር፣ አንዳንድ ግጥሞች እኮ ምን እንደሚሉም እኮ ይታወቃል። ግን ሰው ችግር የለበትም፣ እሱ ሰው ችግር የለበትም። ስለዚህ leave him alone፣ ተው በቃ። ግድ እያንዳንድ ነገር ተከታትለን መሰዳደብ ግዴታ አይደለም።
ግዴታ አይደለም። በቃ እኛ ከናውቃለን እነ ጫላ ብልትማ፣ እነ ዮሳን ጌታሁን፣ እነ አንዱዓለም ካሳ፣ እነ ጎላና ጎረምሳ ምን እንደሚዘፍኑ እኮ ይታወቃል። መብታቸው ነው። ግን እነ ዳኘ ዋለ፣ እነ ፋሲል፣ ሌሎችም የአማራ አርቲስቶች ምንድን ነው የሚዘፍኑት? ስለ ክልላቸው፣ ስለ ህዝባቸው ጀግንነት፣ አንዳንዴ ደግሞ ስለ ኢትዮጵያ በአጠቃላይ ስላለ ነገር። ቴዲ አፍሮ ግን ከሁሉ በተሻለ ሁኔታ ጉራግኛን፣ ወላይቱኛን፣ አማርኛን በማዋሃድ ብዙ ነገሮች የሚያቀራርብ ስራዎች እንደሚሰራ ይታወቃል። ሁሉ ስራዎች ግን ሁሉን ሰው ሊያስደስት አይችልም። ይሄ መታወቅ መቻል አለበት። ምክንያቱም የትግራይ ዘፋኞች አብዛኞቹ በኢትዮጵያነት ላይ ያተኮረ አይደለም። አንዳንዶቹ ስድብ የቆላቆሉ ጭምር ናቸው። እና ይሄ መታወቅ መቻል አለበት። ጉድ እኔ መፈልገው ብቻ ነው፣ እኔ ለምን ትነካኛለህ ማለት አይቻልም። ዳኘ ዋለ ስለ አማራ፣ ስለ ጎጃም፣ አንዴ ስለ ጎንደር፣ አንዴ ስለ ወሎ ጀግንነት ሊዘፍን ይችላል። መብት ነው። ማስገደድ አትችልም። እባክህ ሶማሌ ነው፣ እባክህ ኦሮሞን ለምን አታደንቁም ቢያደርጉ ጥሩ ነው። ለምን ትግራይ የሚያሞግስ አትዘፍንም ብሎ ማስገደድ ግን አይቻልም። ይሄ እንግዲህ የጥበቡ ደረጃ ወረድ ማለቱም ጭምር ነው እንጂ እንደምታውቁት ከአፄ ኃይለ ሥላሴ እስከ ደርግ ዘመነ መንግስት በነበረው አብዛኛው አርቲስቶች፣ በነ ጥላሁን ገሰሰ ጊዜ የነበረው አብዛኛው አርቲስቶች የኢትዮጵያን አንድነት የሚያቀራርብ፣ የሚያዋህድ፣ በአንድ ቋንቋም በሌላኛውም ቋንቋ ይዘፍኑ ነበረ። አስተሳሰብ አድማሳቸው ከፍ ያለ ነው እና ብሔራቸው ምን እንደሆነ ሁሉ አይታወቅም አብዛኛው ዘፋኞች። ለምን ከዚህ ወደዛ፣ ከዛ ወደዚህ በጥበብ ስራቸው ይሸጋገሩ ስለነበረ መላ ኢትዮጵያውያኖች ከዛ ውጭ ሆነው ያደንቁ ነበር። በዚህ 33 ዓመት የተዘራውን እሾህ ታውቃላችሁ። ከተዘራው እሾህ አንጻር ሊያፈራ የሚችለው ፍሬም የታወቀ እና ይሄ ነገር ከመጠላለፍ መውጣት መቻል አለብን። እያንዳንድ ነገር ለንትርክ፣ ለውዝግብ፣ ለእንካ ሰላምታ ያሳፍራል። ጥሩ አይደለም። ኢትዮጵያ ውስጥ ለመጀመሪያ ጊዜ ኢህአዴግ ከመጣ ለመጀመሪያ ጊዜ በኢትዮጵያ ውስጥ ማንም መኮረት የማያውቀው ያ ሰሎሞን ተካ ሆዳደሩ፣ በእርግጥ እሱ መኮረት ነበር፣ ሆዳደር ነው። እንደሱ አይነት ሰዎች ፍርፋሪ እስኪቆም ስነ እንጂ ፍርፋሪ ካገኙ በኋላ የሚንበረከክ ናቸው። ቴዲ አፍሮ ነው ለመጀመሪያ ጊዜ ህወሓትን በሙዚቃ በእስክሪብቶ ያንቆጠቆጠ፣ ያርበደበደ፣ የታሰረ፣ የተጎረፈ። ከዛ በኋላ ነው ብዙ አርቲስቶች ከአማራም ከኦሮሚያም ከትግራይም የተለያዩ አርቲስቶች ህወሓትን የሚታገል ያወጡት ከቴዲ አፍሮ በኋላ ነው። ታስራል፣ ተጎርፋል እና ከዛ በኋላ ኢህአዴግን መሟገት፣ ፊት ለፊት መጋፈጡን ለአዲስ አበባ ህዝብ፣ ለክልሎች ለሚወጡ አርቲስቶችም ያስተማረ ቴዲ አፍሮ ነው። ብዙ ስራዎች ክብር የሚገባቸው ናቸው። አብዛኛው ስራዎችም ኤርትራንና ኢትዮጵያን ለማዋሃድ አንድነታቸውን በሚያምር ሀሳብ ያቀረበ ከቴዲ አፍሮ ነው። ሙስሊምና ክርስቲያን እንዲቀራረብ ያደረገው ቴዲ አፍሮ ነው። እያንዳንዱ ኢትዮጵያኖችን መደገፍ፣ ማገዝ፣ ማበረታታት በሚያስፈልገው ጊዜና ቦታ ሁሉ የሚገኝ ሰው ነው። ስለዚህ እንዳልኩ ሁሉ ሀሳቦቹ ለሁሉ ህዝብ ላይመች ይችላል። ይህን መቀበል አለብን፣ መዋጥ አለብን፣ ዴሞክራሲያዊ መንገድ እስከተከተልን ድረስ። እንዳልካቸው የሃጫሉ ሁንዴሳም ይሁን የጫላ ቡልቱማ ይሁን የዮሳን ሙዚቃ ይሁን የአንዱዓለም ጎሳ ይሁን ለሁሉ ኢትዮጵያን ግጥምና ዜማው ይመቻል ማለት አይደለም። ግን ማክበር አለብህ። ሰው በራሱ ሀሳብ በራሱ መንገድ እንዲንቀሳቀስ ጥላቻን አይዝራ እንጂ የራሱን ባህል ማሞገስ ማድነቅ መብት ነው። ይህን መደገፍ አለብን እና ከዚህ ውጪ ለምን እከሌ ስለ እከሌ አደነቀ፣ ለምን እከሌ ስለ እከሌ ትክክል አይደለም፣ ትክክል አይደለም። እና respect ያስፈልጋል። አንተ የኔን ማክበር አለብህ፣ እኔ አንተን ማክበር አለብኝ። Boundary ያችንን መለየት አለብን። እስከ አፍሪካ ድረስ ከሚታወቁ ከ ቴዲ አፍሮ በጥበብ ስራቸው ምናልባት በዚህ 30 ዓመት እንደ ትንሽ ካሉ አርቲስቶች ጎላ ብሎ የሚታየው ቴዲ አፍሮ ነው። በአፍሪካም ጭምር የኢትዮጵያን ሙዚቃዎች በማስተዋወቅ ሰው ጥራ ቢባል ኢትዮጵያ ውስጥ ካሉ አርቲስቶች ቴዲ አፍሮ ነው የሚጠራው። ምንም ክህደት አያስፈልግም። እና እንዳልካቸው የአማራውንም የኦሮሞንም የጉራጌውንም የሲዳማውንም የትግራይንም የሚያዋህድ አልተናገረም። ለምሳሌ አሁን ለአብዛኛው የትግራይ የወያኔ አክቲቪስቶች ወይም ደግሞ አጨብጫቢዎች የሚጠሉት ለምን ተናገርኩብን ነው። እንግዲህ ጃያስቱ ሶርያል የሚለው ሙዚቃ ህወሓትን የነካ፣ መደፋፈርን ለመጀመሪያ ጊዜ ያመጣ ሙዚቃ በመሆኑ በዛች ምክንያት ነው የጠሉት እንጂ ከዛ ውጭ ምንም ያደረገው ነገር የለም ቴዲ አፍሮ። ስለዚህ ለምን ትነካኛለህ? እኔ ለእኔ ጀግና ነው ያልኩትን ማድነቅ በጥበብ ማሞገስ መብቴ ነው። ሌላውም ሰው እኮ በቋንቋ እያመሰገነ ነው። ለአንተ ሲሆን የሚቻልበት ለእኔ ሲሆን የማይቻልበት ሁኔታ የለም። እና ይህን ነገር ጥንቃቄ አድርገን ማረም ይገባናል። ምክንያቱም ምንነታረክበት ነገር ራስ ሚዛን ውስጥ የሚጥሉን እንዳይሆን ጥንቃቄ ብናደርግ መልካም ነው ብዬ አስባለሁ። ቤተሰቦቼ ስትወጡ comment፣ ሀሳብ አስተያየቶቻችን እየሰጣችሁ እንድትወጡ እጋብዛችኋለሁ። አመሰግናችኋለሁ። መልካም ቀን ይሁንልችሁ። Peace.